መንገድ የለም። ሰዎች ቢወዱትም ቢጠሉትም ሞት አይቀርም። ቢጠሉትም በአንድ በኩል ኸይር ነው። ወንጀለኛ የሆነ ሰው መሞቱ ለሱ ኸይር ነው፣ ወንጀሉ ሳይበዛበት በፊት። ብዙ ወንጀል ሰርቶ በወንጀሉ ልክ ከሚቀጣ ነው በጊዜ ቢያርፍ ጥሩ ነው። ነቢ ሰለላሁ ዐለይሂ ወሰለም ሰው ሲሞት مستريح ومستراح منه ነው ብላ፣ ሰው ሲሞት ወይም ያርፋል ወይም ያሳርፋል፣ ከሱ ይታረፋል ብላ። የሚያርፈው እዚህ ከዱንያ መከራ ስቃይ ውጣ ውረድ ኸይር ስራ ሰርቶ የሄደ ሲሞት ከዱንያ ጫና መከራ ስቃይ ያርፋል። مستراح منه ደግሞ ወንጀል ሲሰራ የነበረ በሱ ወንጀል ምክንያት ዝናብ የሚጠፋ፣ ድርቅ የሚበዛ፣ ቤተሰቦቹን፣ ዘመዶቹን፣ ጓደኞቹን፣ ከዙሪያ ያሉ ሰዎችን አዛ የሚያደርግ፣ በምላሱ፣ በእጁ፣ በእግሩ ሰዎችን ሲያሰቃይ የነበረ ሰው እሱ ሲሞት ሰዎች ያርፋል። ሸክም የነበረውና ሸክሙ ይቀላል ማለት። እሱ ግን ወደ ስቃይ ነው የሚሄደው። ሙእምን የሆነ ሰው ሲሞት ያርፋል። ፋጅር ሙጅሪም የሆነ ሰው፣ ጋጠወጥ የሆነ ሰው ሲሞት ይታረፋል። ሰዎች አሕዋላቸው ሲታይ ሞትን የረሱ ነው የሚመስለው። ሞት ያለበት ሰው ጸባዩን አሕዋሉን ማስተካከል ይችላል። كفى بالموت واعظا ስለተባለ ለመመከር ሞት ይበቃል። መካሪነት በሞት በቃ ተብሏል። ሺህ መካሪ ከሚመክረው አንድን ሰው ሞት የመከረው ይሻላል። ቁጭ ብለን ለብቻችን እንኳ ብናስብ መቼ እንደምሞት አላውቅም፣ መሞቴ አይቀርም፣ ስሞት ደግሞ ለብቻዬ ነው የምቀበረው፣ እርቃኔን አንድ ነጭ አቡጀዲ ተደርጎልኝ ወዲያው ሚስት ይበላዋል፣ አፈር ይበላዋል። ቀብር ውስጥ ማንንም ብጣራ ሊደርስልኝ አይችልም፣ ተጣርቼ ማሰማት አልችልም፣ ለብቻዬ ነው የምሰቃየው፣ መጥፎ ሰው ከሆንኩ ማለት የቻለ ሰው፣ ይሄ ምክር ልቡ ያገኘለት ሰው ሌላ መካሪ ያስፈልገው። كفى بالموت واعظا፣ ለመካሪነት ሞት ይበቃል የተባለው ለዚህ ነው። እሞታለሁ ያለ ሰው አያስቸግርም፣ አይቸገርም። ቀጥ ለጥ ብሎ ህይወቱን መምራት ይችላል። ሞትን ሩቅ ነው ብሎ ያሰበ ሰው ከ50 ከ60 ዓመት በኋላ ነው የሚመጣው፣ እስከዛ ልፈንጥዝ እንደፈለግኩ ልሁን ያለ ብዙ ነገር ያበላሻል፣ ይጠግባል፣ ራሱን ይጎዳል፣ ሰውን ይጎዳል። ግን በየትኛውም ሰዓት ልሞት እችላለሁ። ከሞትኩ በኋላ ደግሞ የስራዬን ማገኝበት ቀብር አለ። እናቴ አትደርስ፣ አባቴ አይደርስ፣ ወንድሜ አይደርስልኝ፣ ወንድሞቼ፣ አጎቶቼ፣ ዘመዶቼ፣ ጓደኞቼ እንኳ ጨክነው ጉድጓድ ውስጥ አድርገው ላይ ላይ አፈር ደፍተው ይሄዳሉ። በዛ ሰዓት ማንም ይደርስልኝ የለም ያለ ምንም መካሪ አያስፈልግም። ራሱ ይመከራል፣ አደብ ይይዛል። ለዚህ ሼኹ رحمة الله عليه أين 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 እያሉ በ استفهام አሳምነውናል። أين كنعان، أين نمرود، أين من سادوا وشادوا وبنوا، هلك الكل فلم تودع፣ የት ሄዱ ሳትወድ በግድ ሞቱ ነው እንድትል የሚያደርጉ አካሄዳቸው። ፍርዓውን የት አለ? نعم ሞቷል። ቃሩን የት አለ? ሞቷል። ከነዓን ንምሩድ የት አለ? ሞቷል። ትልልቅ ህንፃዎችን የገነቡ ሀገርን አንቀጥቅጠው የገዙ ንጉሶች የት አሉ? ሞተዋል። ይህ አገባብ ራሱ መልስ የሚያሳጣ፣ የዘነጋኸውን ነገር አስታውሰህ እንድትመልስ የሚያደርግ ነው። እነዚህ ሁሉ እንደሞቱት አንተም ትሞታለህ። ሞተህ አትቀርም። ነገ አላህ ፊት ተነስተህ ትቆማለህ። አእምሮ ያላቸው በአእምሯቸው፣ እውቀት ያላቸው በእውቀታቸው፣ ሀብት ያላቸው በሀብታቸው፣ ስልጣን ያላቸው በስልጣናቸው ሞትን መከላከል አልቻሉም። ሞት ሲመጣ እጃቸውን አንስተዋል። ይህ ከመሆኑ በፊት አንተም ተዘጋጅ በመልካም ስራ። ለአኼራ ለመዘጋጀት ከሚያግዙ ነገሮች አንዱ ዒልም ነው። ስለዚህ አስከትለው ምን አሉ? أي بني اسمع وصايا جمعت። أي بني ልጄ ሆይ፣ تصغير ابن፣ ابني ማለት ይቻል ነበረ ልጄ ሆይ ለማለት። ነገር ግን በአረብኛ ይሄ تصغير لطافة ይባላል። የፍቅርን ርህራሄን የመግለጽ አሳንሶ መጥራት ይባላል። ልጅዬ ሆይ፣ ልጄ ሆይ ማለት። ابني ማለት የተቻለ بني ያሉት ለማጣፈጥ፣ ቅርበትን ለመግለጽ፣ እዝነትን ሸፈቃን ለመግለጽ። أي بني ትንሹ ልጄ ሆይ፣ اسمع ስማ፣ وصايا ምክሮችን። ምን አይነት ምክር? جمعت ሰብስበው የያዙ፣ حكما እውቀትን ጥበብን፣ خصت بها ተለይቶ የተሰጠ እውቀትና ጥበብን፣ خير الملل ከሃይማኖቶች ከመንገዶች ሁሉ የተሻለ ለሆነው መንገድ ኢስላም ጎዳና ተከታዮች የተሰጠ ምክር ነው የምመክርህ። ወስያ ማለት በትኩረት የሚሰጥ ምክር ማለት ነው። በትኩረት በልዩ ሁኔታ የሚሰጥ ምክር ማለት ነው። የመሰናበቻ ምክር ማለት ነው። ብዙ ጊዜ ሰው ሲሞት የሚናገረው ንግግር የሚያስተላልፈው አደራ ወስያ ይባላል። ከአሁን በኋላ ላንገናኝ እንችላለን፣ ይሄን አድርግ፣ ይሄን አታድርግ፣ ይሄን ራቅ ብሎ የሚሞት ሰው ወንድሙን ወይም ታላቅ ልጁን ይመክራል። ይሄ ወስያ ይባላል፣ ኑዛዜ። أي بني اسمع በልብህ ስማ፣ በጆሮ ብቻ አይደለም። وصايا በርካታ ምክሮችን፣ የሚጠቅሙ ህይወትህ የሚለውጡ ነገሮችን ሁሉም እንደ አቅሙ ነው የሚመክረው። እሳቸው በዓለም አቅማቸው ነው የሚመክሩት። حكما جمعت ሰብስበው የያዙ፣ حكما ጥበብን። ሕክማ حكما ከሚል የተወሰደ ነው ቃሉ። حكما ማለት ልጓም ማለት ነው፣ ፍሬ ማለት ነው። ሕክማ حكما ከሚል የተወሰደ ነው። حكما ማለት ፍሬን ልጓም ማለት ነው። ግመል፣ ፈረስ ዝም ብሎ እንዳይጋልብ በልክ እንዲጋልብ መቆም ያለበት ቦታ ላይ እንዲቆም ልጓም ያስፈልገዋል። حكما ይባላል። መኪናም ፍሬን ያስፈልገዋል። ጠቃሚ ምክሮች حكما የተባሉት የሰው ልጅን ስለሚያስተካክሉት፣ አካሄዱን፣ እርምጃውን፣ ውሳኔውን የሚያስተካክለው ሕክማ ነው። ከመጥፎ ነገር ሲከለከል፣ ከጥሩ ነገር ወደኋላ ከማለትም ሲታቀብ ሕክማ አለው ይባላል። ሕክማ ሌሎችም ትርጉሞች አሉት። እውቀት ማለት ነው፣ መቻል ማለት ነው፣ ፍትህ ማለት ነው፣ ነቢይነት ማለት ነው፣ ከሰማይ የወረዱ መጽሐፍት ማለት ሁሉ የሕክማ ትርጉም። ሼኹ جمعت حكما ሲሉ ይህን ሁሉ የያዘ ማለት ነው። እስካሁን ያለፉትም ወደፊት የሚመጡትም እንዲህ አይነት ምክሮች ናቸው። እውቀትን፣ ጥበብን፣ ቁርአንን፣ ሐዲስን፣ መቻልን፣ መታገስን፣ ፍትሐዊ መሆንን ሰብስበው የያዙ ምክሮች ናቸው። ይሄ ሁሉ ሲኖረን ነው እኛ አስተዋይ ሰው የምንባል፣ ጥበበኛ ሰው የምንባል። ታሪክን፣ ልቦለድን፣ ፍልስፍናን በማንበብ ትልቅ ሰው ለመሆን የሚሞክሩ ሰዎች አሉ። የቁርአንን የሐዲስን እውቀት ስናገኝ ነው ይህን ሁሉ በአግባቡ በሚጠቅም መልኩ የምናገኘው። ከዛ ውጪ ሳይኮሎጂና ጥንቁልና ወይም ጥንቆላ ምንም አይለይበት ሐል ይሆናል። ሁለቱን መለየት የሚያስችል እውቀት ከሌለን አስቀድመን ከስር የሸሪዓ እውቀት ካላነጠፈን ሁሉንም አይነት እውቀት ከመማራችንም ጋር የዲን የፊቅህ እውቀትን ትኩረት ሰጥተን እንድንማር واحتفل ብላ። ኢሕቲፋል ማለት ልብን መሰብሰብ ማለት ነው። ትኩረት መስጠት ማለት ነው። ለሸሪዓ እውቀት ልዩ ትኩረት ሰጥተህ ተማር። ስትማር እንደዚሁ ኪታብና ማስታወሻ መያዣ እስክሪብቶ ብቻ ይዘህ መምጣት አይደለም። መስጂድ መድረሳ መመላለስ አይደለም። ከልብህ ተማር፣ ከልብሽ ተማሪ እያሉ አሁን ላይ ብዙ የሚማሩ ሰዎች አሉ። ከልባቸው የሚማሩ ከ110 ሰው አምስት ሰው ቢገኝ ገና ትምህርቱ አልቆ ጥያቄ ብትጠይቅ መልስ የሚሰጥ ሁለት ወይም ሶስት ሰው ነው የምታገኝ። የመጡበትን ዓላማ የማያውቁ የሚመስሉ ብዙ ተማሪዎችን እናያለን። የመጡት ለትምህርት ነው፣ ግን ራሳቸው ካለመማር አልፎ ሌሎችን የሚረብሹ፣ አቀማመጣቸው የዒልም አደብን ያልጠበቀ፣ የሚያንቀላፉ፣ የሚያዛጉ፣ ግራ ቀኝ የሚያዩ፣ ያልደረሱትን ገጽ እየገለጡ የሚያነቡ፣ ሌላ ዓለም ላይ ያሉ ሰዎችን ነው የምታገኙት። አብዛኛው ጊዜ ይሄ የሆነው ለምንድን ነው? ኢሕቲፋል ስለሌለ። ኢሕቲፋል ማለት በደስታ በትኩረት አንድ ነገር ማድረግ ማለት በፍላጎት ከዒልም የሚያዘናጉ ነገሮችን መራቅ፣ መጠንቀቅ፣ የሚያስፈልገውን መስፈርት አሟልቶ መማር ካለ መጨረሻ ላይ ምናሉ? كل من سار على الدرب وصل። ትልቅና ግልጽ መንገድ ይዞ የተጓዘ በሙሉ ይደርሳል፣ መድረሱ አይቀርም፣ ቢበዛ ቢዘገይም። ስለዚህ የዒልምን ጥቅም ካወቅነው፣ ጉዞውን ከጀመርነው፣ መስፈርቱን ካሟላን የትኛውም እድሜ ላይ ብንሆን፣ የትኛውም ሀገር ላይ ብንሆን፣ የትኛውም ዘመን ላይ ብንሆን ዋናው ነገር መንገዱን ይዞ መሄድ ነው። እንደ ኤሊ ለምን አትሄድም? እኛ መንገዱን ይዘን እንድንሄድ እንጂ የታዘዝነው መድረስ አለመድረሱ የአላህ ስራ ነው። والذين جاهدوا فينا لنهدينهم سبلنا ደግሞ ተብሏል። የኔን መንገድ ይዘው እኔን ይዘው ለእኔ ብለው በእኔ ታግዘው የተጓዙ እመራቸዋለሁ መንገዱን ስላለ ደግሞ መንገዱን ይዞ የተጓዘ አላህ ያደርሰዋል። ሩቅ ነው መንገዱ ብሎ የተመለሰ አሊያ ደግሞ የማያዋጣ መንገድ ይዞ የሄደ መንገድ ላይ ይቀራል። እድሜውን በማይሆን ነገር የሚያበላሻ ነው። እነዚህ ስንኞች በጥቅሉ ዒልምን የሚመለከቱ ናቸው። ወሳኝ፣ አስፈላጊ፣ ከአዋቂ የተገኙ ምክሮች በመሆናቸው አይኑ የማያይ ሰው አንድ ነገር ከሰጠኸው በኋላ እንዳይጠፋኝ ድጋሚ ቢወድቅ አንስቶ የሚሰጠኝ የለም ብሎ ከሚይዘው በላይ ልንይዛቸው ልንጠብቃቸው የሚገቡ ምክሮች ናቸው። አይኑ ማያይ ሰው ሳንቲም ቢወድቀው ቢወድቅበት ብር ቢጠፋበት ድጋሚ አንስቶ የሚሰጠው ሰው እንደሌለ ካወቀ አንስቶ የሰጠውን ሰው አመስግኖ በደንብ ነው የሚይዘው እስከ መጨረሻው። እነዚህ አባት ዓለም ጥበበኛ የሆኑ ሰው የመከሩንን ምክር በአንዱ ጆሮ ሰምተን በሌላኛው ልናፈሰው አይገባም። አጥብቀን ልንይዘው ይገባል። ስስታም ሰው ገንዘቡን ከሚይዘው በላይ ልንይዛቸው ልንጠቀምባቸው አይገባም። በጥርሳችን ነክሰን ልንይዛቸው አይገባም። خصت بها خير الملل። ይሄ ምክር ተራ ምክር እንዳይመስልህ። ከመንገዶች ሁሉ ከሃይማኖቶች ሁሉ ለተሻለው ሃይማኖት የተለገሰ ምክር ነው። የቁርአን የሐዲስ ምክር ነው ለማለት ነው። ከሁሉም ሃይማኖቶች መልካም መልካም ነገር ሊኖር ይችላል። እንደ እስልምና ግን መልካም ብቻ የሆነ ሃይማኖት የለም። እስላም ላይ አንዲት እንከን ጉድለት ማውጣት የሚችል ሰው የለም። እንከን አለ ጉድለት አለ ካለም አእምሮ ለም የእሱ አእምሮ ነው ጉድለት ያለበት እንከን ያለበት። ምንድን ነው የመጀመሪያ ምክራቸው? اطلب العلم እውቀትን ፈልግ የሚል ነው። እውቀትን ፈልግ ከማለታቸው በፊት ሁለት ነገር ተጠቅመዋል። አንደኛ أي ብለዋል። أي ሁለት ፊደሎች ናቸው፣ ማንቂያ ናቸው። أي بني የሚለው أي የምትለዋ ማንቂያ ቃል ናቸው። بني የሚለው ደግሞ ፍቅርን፣ እዝነትን መግለጫ ቃል ናቸው። የሸሪዓ አዋቂዎች፣ ዑለሞች፣ አስተማሪዎች ለተማሪዎቻቸው ወላጆች ናቸው። كونوا ربانيين ተብላ ተንከባካቢዎች ሁኑ፣ መጣኝን ተመጣጣኝ ምግብን መጋቢዎች ሁኑ ተብላ። አስተማሪ አዋቂ ለሚያስተምረው አካል እንደ አባት ነው። ከአባትም በላይ አባት አባት በመሆኑ ብቻ ሙሉ ምክር ላይሰጥ ይችላል። ለራሱ ያልተመከረ ብዙ አባት አለ። የአላህን ሐቅ የዲንን ሐቅ የማያውቅ አባት አለ። ሸሪዓን የሚያውቅ አስተማሪ ግን ለልጆች ለተማሪዎች ከወላጅም በላይ ዱንያና አኼራቸውን ነው የሚያስተካክልላቸው። ብዙ ወላጅ ለልጁ የሚጨነቀው ከተጨነቀም ለዱንያው ነው። የእውቀት አባት ግን ለዲንም ለዱንያም፣ አብዛኛው ወላጅ ለልጁ የሚጨነቀው ለዱንያው ነው፣ ለስጋው ነው፣ ለልብሱ ነው። ከስንት አንድ ወላጆች ናቸው ለሁለቱ የሚጨነቁት። አንዳንዶቹ አቅም ስለሌላቸው፣ አንዳንዶቹ ቦታ ስለማይሰጡት። አስተማሪ ግን ለዱንያውም ለአኼራውም ነው ተማሪን የሚመክረው፣ ልጁን የሚመክረው። أي بني ያሉት ለዚህ ነው። ልጄ ሆይ ያሉት ለዚህ ነው። የወለዱትን ልጅ ሳይሆን በዚህ እየመከሩ ያለው የራሳቸው የወለዱትንም ያልወለዱትንም በሙሉ ነው እየመከሩ ያለው። ተማሪ አስተማሪን አባቴ ነው ብሎ ሲቀርብም ነው ትምህርቱ ምክሩ ሊጠቅመው የሚችለው። አስተማሪም ፊት ለፊቱ ያሉትን በሙሉ ልጆቼ ናቸው፣ መጎዳት የለባቸውም፣ እነሱ የሚጠቅም ነገር ሁሉ ማድረግ አለብኝ ብሎ በሸፈቃ በእዝነት በርህራሄ ሲያስተምር ነው ትምህርት ሊገባቸው ሊጠቅማቸው የሚችለው። ስለዚህ እነዚህ ሁለት ማንቂያ መግቢያዎችን ተጠቅመው የመጀመሪያው ምክር اطلب العلم እውቀትን ፈልግ የሚል የህይወት ቀለብ፣ እውቀት የመንፈስ የህይወት ቀለብ ነው። የኢማን አካል ነው። ትክክለኛ ዒልም በጨመረን ቁጥር ኢማናችን ይጨምራል። እውቀት ፈላጊዎች ለዒልም የሚሰበሰቡ ሰዎች መላኢካ ይከባቸዋል ዙሪያቸው። በትክክል አላህን የሚፈራውም የሸሪዓ እውቀት ያለው ሰው ነው። ጠቃሚውን እውቀት ካገኘና ከታደለ። إنما يخشى الله من عباده العلماء፣ ከባሮቹ ውስጥ እኮ አላህን በትክክል የሚፈሩት አዋቂዎች ናቸው። አላህን የሚያውቁ፣ ሐላል ሐራምን የሚያውቁ፣ አላህ የሚወደው የሚጠላውን የሚያውቁ። የቁርአን የሐዲስ እውቀት በጨመረን ቁጥር ኢማናችን ይጨምራል ያለምንም ጥርጥር በአግባቡ እስከተማረን ድረስ። ቀልብ ድርቅ የሚለው ነፍስ የምትጨማለቀው የምትበላሸው የእውቀት ድርሻዋ ሲያንስ፣ ኢማኗ ሲቀንስ። እስላም ላይ ለመጀመሪያ የወረደው የቁርአን አንቀጽ አንብብ ያለውም ለዚህ ነው። ስናነብ አላህን እናውቃለን፣ ስንማር አላህን እናውቃለን። ባወቀን ቁጥር እንርቃለን፣ ከሌሎችም እንበልጣለን። የሚያውቅና የማያውቅ የሰው ልጅ አንድ አይደለም።
ኧረ ከዚያም አልፎ የሚያውቅና የማያውቅ እንስሳም እኩል አይደለም። ከሰው አልፎ እንስሳት እንኳ በእውቀት እርስ በርሳቸው ይበላለጣሉ። የሰለጠነ ውሻና ያልሰለጠነ ውሻ የሰማይና ምድር ያክል የተራራቁ ናቸው። ውሻ ውሻ ከመሆኑ ጋር፣ እንደ ውሻ ከመጮሁ ጋር፣ እንደ ውሻ ከመሄዱ ጋር አደን የሰለጠነ፣ እንስሳትን ማደን የሰለጠነ ውሻ የያዘውን መብላት ይቻላል፣ ሞቶ እንኳ ብናገኘው። ያልሰለጠነ ውሻ የያዘውን መብላት አንችልም። ከሰለጠነው ውሻ ጋር ጃሂል ውሻ ካለም መብላት አይቻልም። የገደለው ጃሂሉ ሊሆን ስለሚችል ማለት ነው። ይሄ አሕካሙ ሰይድ ላይ፣ ፍቅህ ላይ፣ ኪታቡል አጥዒማ ላይ በስፋት በሐዲስም በፍቅህ የሚታወቅ። የሰለጠነ ውሻ ኖሮ ውሻውን ቢስሚላህ ብለህ ለቀኸው ጥንቸል ሚዳቆ ይዞ ቢጠብቅህ እያታገለው አንገቱን አንቆት ደጋግሞ ነክሶት አንተ ስትደርስ ሞቶ ብታገኘው የሰለጠነ ውሻ ስለሆነ የያዘው ቢስሚላህ ብለህ እንዳረድከው እንስሳ ትበለዋለህ፣ ምንም የለብህም። ነገር ግን ምንም ያልሰለጠነ ግን ዝም ብሎ የሚዘል ውሻ አብሮ እየሄደ ሳለ ጥንቸል ሲያገኝ ሮጦ ይዞ ሄዶ ቢይዘው ደርሰህ ካረድከው ምንም ሳይሆን አርደህ በትክክል ደሙ ፈሶ ተንቀሳቅሶ ከሆነ ብትበላ ችግር የለውም፣ አንተ ስላረድከው ጃሂሉ አገዘህ እንጂ ምንም አላደረገም። ነገር ግን ያልሰለጠነ ውሻ ገድሎት ብትደርስ አትበላም፣ አንድ ነገር ነው። አንተ ያሰለጠንከው ውሻ የጓደኛ ያልሰለጠነ ውሻ ጋር አብረው አንድ ጥንቸል አንድ ሚዳቆ ቢይዙ ማንኛቸው ይዞ እንደገደለው ካላረጋገጥክ ስትደርስ መብላት አትችልም። ለምን? ያደነው የያዘው የገደለው ማን ሊሆን ስለሚችል? ጃሂሉ ሊሆን ስለሚችል ማለት ነው። إذن አላህ በእውቀት ውሻና ውሻን እንኳ አበላልጠዋል። فكيف بك يا إنسان يا من أكرمك الرحمن بالعقل والنطق والبيان ولكنك تكون أنزل من الحيوان إن لم تتعلم القرآن። ቁርአን ካልተማርክ፣ ሸሪዓ ካልተማርክ የያዘውን ብሉለት ከተባለ ውሻ በታች ትሆናለህ ማለት ነው። ሶላት ማይሰግድ ሰው ያረደውን መብላት አይቻልም። بينما የተማረ ውሻ ያረደውን መብላት ይቻላል። فهمتم يا شباب? ሶላት ማይሰግድ፣ አላህን ማይወድ፣ በቀን አምስት ጊዜ አላህ ፊት ቆሞ እኔ ያንተ ዓብድ ነኝ፣ ያንተ ባሪያ ነኝ፣ إياك نعبد وإياك نستعين የማይል እሱ ያረደውን መብላት አይቻልም። ግን ውሻ የሰለጠነ የያዘውን መብላት ይቻላል። መሰልጠኑ የሚታወቀው በሁለት ነገር ነው፣ በሶስት ነገር ነው። ሰልጥኗል የሚባለው በሶስት ነገር ነው። እውቀት ነው ማለት ነው ያሰለጠነው። ሂድ ሲባል የሚሄድ ከሆነ፣ ቁም ሲባል የሚቆም ከሆነ፣ ይዞ ሳይበላ የሚጠብቅ ከሆነ የሰለጠነ ነው ማለት ነው። ይዞ ከጠበቀ መብላት ካልጀመረ የሰለጠነ ነው። ይሄ ከየት ነው የመጣው? በመማር ነው የመጣው። ከዚህ ምን ትምህርት ትወስዳለህ? እውቀት ውሻን እንኳ ይቀይራል። ለምንድን ነው አንተን የማይቀይርህ? ሶስት አራት አምስት ክታብ ቀርቻለሁ ይልሃል፣ ግን አንድ ፈስል የቀራ አይመስልም። ቀበጥ የሆነ ሰው አለ፣ አደብ የሌለው፣ ስርዓት የሌለው፣ ወላጆቹ የማያከብር፣ መስጂድ የማያከብር፣ 3 4 5 ዓመት ይማራል፣ ግን ምንም ያልተለወጠ ሰው አለ። እውቀት ውሻን ከመለወጡ ጋር እጅ ላይ ያለ ነጥቆ ይወስዳል። አንዳንድ ውሻ ስጋ ቤት ስጋ ቤት ስትመጣ ሸቶት ጠልፎ የሚወስድ አለ። የጃሂል ጃሂል የመጨረሻ ስለሆነ፣ ነገር ግን ሲማር ሲሰለጥን ለፍቶ ሩጦ አሯሩጦ የያዘውን እንኳ ይዞ አለቃውን ይጠብቃል። ዒልም ከፍ አድርጎት ማለት ነው። እኛንም ዒልም ከፍ አድርጎን ከወንጀል ከማዕሲያ አላህን ከማስቆጣት የሰው ሐቅ ከመንካት ከፍ ልንል ስሜታችንን እንቆጣጠር እንችላለን። በዒልም ነው፣ በስልጠና ነው ውሻ ስሜቱን ተቆጣጥሮ የያዘውን ይዞ የሚጠብቀው። ምን ለማለት ነው? ዒልም ያልቃል፣ አንዱን ከሌላኛው ያስበልጣል። يرفع الله الذين آمنوا منكم والذين أوتوا العلم درجات። እውቀት የተሰጡትን አላህ ከሌሎች በብዙ ደረጃ ከፍ ያደርጋቸዋል። በ100 ደረጃ እውቀት ያለው ዓሊም የሆነ ሙእሚን ዒልም ከሌለው ሙእሚን በ100 ደረጃ ይበልጣል አሉ አብዱላህ ብን አባስ። ሶላት ይሰግዳል፣ ይጾማል፣ ግን እውቀት የለውም። ሙእሚን ነው፣ ደረጃ አለው። ነገር ግን እየሰገደ እየጾመ ኸይር እየሰራ እውቀት ከጨመረበት፣ እውቀት ላይ የተመሰረተ ዒባዳ ጉዞ ካደረገ አንድ ሰው እውቀት ከሌለው አማኝ በ100 ደረጃ ይበልጣል። ደረጃ ሲባል እዚህ ዱንያ ላይ ፎቅ የሚወጣበት ደረጃ አይደለም፣ ወይም ቤት ወደ በረንዳ የምትወጣበት ደረጃ አይደለም። አንዱ ደረጃ እርዝመቱ ከምድር ሰማይ ያክላል ብለዋል። አንዱ ደረጃ ብቻ ከምድር እስከ ሰማይ ያክላል። በዚህ ልክ አላህ የእውቀት ባለቤቶችን ያልቃል። ይሄን እውቀት ነው اطلب العلم እያሉ ያለው። እውቀትን ፈልግ፣ በዱንያም በአኼራም አላህ ከፍ ያደርግሃል። ስሜትን መቆጣጠር ያስችልሃል። ሙሉ ሰው ያደርግሃል። ያለ እውቀት የሚኖሩት ህይወት ህይወት አይባልም። ያለ እውቀት የሚኖሩት ህይወት ህይወት አይባልም። ብዙ ነገር እናጠፋለን። ብዙ ኸይር ያልፈናል። ብዙ ሸር ውስጥ እንገባለን። ስናውቅና ስንማር ግን እያንዳንዷ ቀን እያንዳንዷ ሰዓት ውጤታማ ታደርገናለች፣ ወደ አላህ ታስጠጋናለች። ከሰው ጋር ተግባብተን መኖር እንችላለን። ጥቅም ጉዳታችንን መለየት ማወቅ እንችላለን። እውቀት የሌለው ሰው አይኑ ነስሮ እንደሚሄድ ሰው፣ አረ ሰውም አይደለም በሬ፣ አይኑ ታስሮ የተለቀቀ በሬ እንዴት ነው የሚሆነው? ይደነብራል፣ ብዙ ነገር ያበላሻል። هكذا ያለ ዒልም ዝም ብሎ ሰውነቱን አደልቦ የሚኖር ሰው ራሱን ይበድላል፣ ከዙሪያ ያሉ ሰዎችን ይበድላል። ከዚህ በደል መደበር፣ ማደናበር፣ መበደል መውጣት የምንችለው በዒልማችን ልክ ነው። አላህን የማያውቁ ዲንን የማያውቁ ሰዎችን አላህ ምን ብሏቸዋል? أولئك كالأنعام።